በአሸባሪው ህወሓት ሰርጎ ገቦች የተሳሳተ መረጃ ባለመደናገጥ ሁሉም አካባቢውን በንጋት ሊጠብቅ እንደሚገባው ኢቲቪ ያነጋገራቸው የወልዲያ ከተማ ነዋሪዎች ተናገሩ። የአሸባሪው ህወሓት ቡድን በአካባቢው በከፈተው ወረራ ምክንያት ተቀዛቅዛ የሰነበተችው የወልዲያ ከተማ አሁን ላይ ወደ ሰላማዊ እንቅስቃሴ ተመልሳለች። በከተማዋ ባንኮች፣ ሆቴሎችና የትራንስፖርት አገልግሎቶችም ተጀምረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ንብረቴ ተሆነ ከወልዲያ በቀጥታ መስመራችን ላይ ይገኛል። ጤና ይስጥልን ንብረቴ፣ እንደምን ውለሃል? በወልዲያ ያለው እንቅስቃሴ ምን ይመስላል?
አመሰግናለሁ መታሰቢያ። እንግዲህ ዛሬ ወልዲያ ላይ የምንገኘው ከረፋድ ጀምሮ በከተማዋ እንቅስቃሴ ስናደርግ ነበረ። ከተማዋ ባለፉት 5ና 4 ቀናት በተለይ በራያ ቆቦ ጥቃት ከተከፈተና ወረራ ከተፈጸመ ጀምሮ የመረበሽ ስሜት ውስጥ ነበረች። ዛሬ ያኛውን የመረበሽ ስሜት በከተማዋ ውስጥ አታይም። የተሻለ ሰላማዊ እንቅስቃሴ አለ። ባለፉት ቀናት ሰዎች በተለይ የወረራውንና ጥቃቱን ስጋት ከተማዋን ለመልቀቅ ጥረት ሲያደርጉ ነበረ። አሁን ላይ ነዋሪዎች ወደ ከተማዋ ተመልሰው እየገቡ ነው። ሰላማዊ እንቅስቃሴዎች አሉ። ተዟዙረንም የከተማዋን ነዋሪዎች ለማናገር ሙከራ አድርገን ነበረ። ስራዎችን እየሰሩ ነው። አሁን የትራንስፖርት አገልግሎትም እየተሰጠ ነው። ከጀርባዬ እንደምትመለከቱትም የትራንስፖርት አገልግሎቱ ቀጥሏል። ባንክ፣ ሆቴሎችና ሌሎችም አገልግሎቶች ክፍት ሆነው ነዋሪዎችን እያስተናገዱ ነው ያሉት። በከተማ ውስጥ ባለፉት ቀናት እንግዲህ በተለይ ሰው ረብሻ ውስጥ እንዲገባ ሰው የመረጃ እጦት አንድ መንስኤ ነበረ። በተለይ ደግሞ የሽብር ቡድኑ ሰርጎ ገቦች በከተማዋ ውስጥ የሚያናፍሷቸው ሐሰተኛ መረጃዎች ለነዋሪው መደናገጥና መረበሽ ምክንያቶች ነበሩ። ያን ተከትሎ እንግዲህ ከባለፈው እሁድ ዕለት ጀምሮ በተለይ እስከ ትናንት ድረስ ከተማዋ ላይ የመቀዛቀዝ ሁኔታ ነበረ። ዛሬ ፈጽሞ በከተማዋ ውስጥ ያንን አንመለከትም። የተሻሻለ ሁኔታ ነው ያለው። በጎረቤት ከተሞች ተፈናቅለውና ተሰደው የነበሩ ነዋሪዎችም ወደ ከተማዋ እየተመለሱ ነው። በከተማዋ ሰላማዊ እንቅስቃሴ ነው ያለው። ቀደም ብለን በዜናው መግቢያ ላይ እንዳነሳ ነው የሕዝብ መገልገያ ተቋማት አገልግሎት እየሰጡ ነው። የከተማዋ የማህበራዊ እንቅስቃሴ አሁን ላይ የቀደም እንቅስቃሴው በሚባል ደረጃ ከተማዋ ወደ ሞቅታዋ ተመልሳለች። ሰውም ወደ ህይወቱ ተመልሷል። በከተማዋ ህይወት ቀጥሏል። ነዋሪዎች እንግዲህ በከተማዋ ውስጥ በተለይ የአሸባሪው ሰርጎ ገቦች በሚያናፍሱት የሐሰት መረጃ ከተሞች እየተለቀቁ አሸባሪው የህወሓት ኃይሎችም ያለምንም የጥይት ድምጽ በከተሞች እየገቡ ከፍተኛ ጉዳት ሲያደርሱ እንደነበረ እናስታውሳለን። ባለፉት ቀናትም ወልዲያ ውስጥ ይህን ለማድረግ ጥረቶች ሲደረጉ ነበረ። የአሸባሪ ህወሓት ኃይል የሚያሰራጫቸው መረጃዎች ከተማዋ ሰዎች ለቀው እንዲወጡ ለማድረግ ጥረቶች ሲደረጉ ነበረ። አዝማሚያዎችም ሲታዩ ነበረ። ባለፉት ዓመታትም በሌሎች ከተማዎችም ሲስተዋል የነበረው አሁን ላይ ግን ነዋሪዎቹ ከባለፈው ዓመት ስህተት በመማር በተለይ ከጥምር ኃይሉ ጋር በመሆን የኋላ ደጀን በመሆን ስንቅ በማቀበል እገዛ እያደረጉ ነው። ሀብትና ንብረታቸውንም ከዘራፊው ኃይል እየጠበቁ ነው። አጠቃላይ አሁን ወልዲያ ውስጥ ያለው እንቅስቃሴ ሰላማዊ ነው። ሰዎች ወደ ህይወታቸው ተመልሰዋል። ያነጋገርኳቸው ሰዎችም ከዚህ በኋላ የሽብር ኃይሉ በሚነዛቸው ፕሮፓጋንዳዎች ሳንደናገጥ ከተማችንን ልንጠብቅ ይገባል። ከተማዋን ሊወር የሚገባው ኃይል ባለፈው ዓመት ጭካኔውን ተመልክተነዋል። ሀብት ነው የሚዘርፈው፣ ንጹሐንን ነው የሚገድለውና ያ ሊሆን አይገባም። መንግስት በዚህ ልክ ጠንካራ እርምጃ በሽብር ኃይሉ ላይ ሊወስድ ይገባል። ከጀርባ ደግሞ ማህበረሰቡ ጥምር ኃይሉን ያግዛል። በስንቅ አቅርቦት፣ በተለያዩ ድጋፎች የወልዲያ ከተማ ነዋሪው ከሰራዊቱ ጎን በመሰለፍ እገዛ ያደርጋል። ለዚህ ግን መንግስት ጠንካራ እርምጃዎችን ሊወስድ ይገባል። ነገር ግን ከከተማዋ ለቆ የሚወጡ ሰዎች ሀብትና ንብረታቸው ሊጠብቁ ይገባል የሚል ሀሳብና ያነሱልኝ። አጠቃላይ ወልዲያ ላይ አሁን ያለው ሁኔታ ሰላማዊ የሚባል ደረጃ ነው ያለው። አገልግሎቶች እየሰጡ ነው። መታሰቢያ
አመሰግናለሁ ንብረቱ የተሆነ።